ሰላም ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ። አዲሱ የገጠር መሬት አዋጅ ሴቶችን ተጠቃሚ ቢያደርግም የአፈጻጸም ክፍተት አለበት ተባለ። በአዋጅ ቁጥር 1324 በ2016 ጸድቆ ሰኔ 2016 ዓ.ም በሥራ ላይ የዋለው አዲሱ የገጠር መሬት አስተዳደርና አጠቃቀም አዋጅ ጥሩ ነገሮችን ይዞ የመጣ ቢሆንም አፈጻጸሙ ላይ ችግር እንዳለበት ተገለጸ። አዋጁ በተለይ የሴቶችን የገጠር መሬት ተጠቃሚነት የሚያሻሽል ቢሆንም አፈጻጸሙ ላይ ክፍተት እንዳለበት የተናገሩት የኢትዮጵያ ሰብዓዊ መብቶች ጉባኤ ዋና ዳይሬክተር አቶ ተስፋዬ ገመቹ ናቸው። ሃቢታት ፎር ኢትዮጵያ የተባለው መንግስታዊ ያልሆነ ግብረ ሰናይ ድርጅት ለሴቷ መሬት መቆም በሚል የገጠር መሬት አስተዳደርና አጠቃቀም አዋጅ በተመለከተ ከባለድርሻ አካላት ጋር ትናንት ማክሰኞ ነሐሴ 20 ቀን 2017 ዓ.ም ውይይት አድርጓል። ድርጅቱ ለሴቷ መሬት መቆም በሚል እየተተገበረ ያለው የ5 ዓመት ፕሮጀክት ስለ ሴቶች የመሬት መብትና በመሬት አጠቃቀም መብት ላይ ተግዳሮቶች ስለሚፈጥሩ ባህላዊ አመለካከቶችና የሕግ አፈጻጸም ክፍተቶች ለመንግስትና ለሚመለከታቸው አካላት በማሳየት ችግሮች እንዲፈቱ ጥረት ሲያደርግ መቆየቱንም በውይይቱ ወቅት ተናግረዋል። የሴቶች የመሬት አጠቃቀም ከባህል፣ ከአስተሳሰብ እንዲሁም እስካሁን በነበሩ ልማዶች በጣም ደካማ የአጠቃቀም ስርዓት እንደነበረ የተናገሩት አቶ ተስፋዬ፣ ብዙ ጊዜ ከቤተሰብ የሚወረሱ መሬቶች ሴቶችን ከባለቤትነት የሚያርቁ እንደነበሩም ተናግረዋል። ነገር ግን መጋቢት 2016 ዓ.ም በሕዝብ ተወካዮች ምክር ቤት ጸድቆ ሰኔ 2016 ዓ.ም ተግባራዊ የሆነው የገጠር መሬት አስተዳደር አጠቃቀም አዋጅ አፈጻጸም ላይ ችግር ቢኖርም እንደ አዋጁ ለሴቶች የመሬት ተጠቃሚነት ትልቅ ዕድል የሚሰጥ ነው ሲሉ ዋና ዳይሬክተሩ ገልጸዋል። አዋጁ መኖሩ ጥሩ ነገር ሆኖ ሳለ አዋጁን መተግበርና ማወቅ ሌላ ጉዳይ ነው ያሉት ዋና ዳይሬክተሩ፣ ሴቶችም ሆነ ማንኛውም የመሬት ተጠቃሚዎች ስለ መሬት አጠቃቀም ማወቅ አለባቸው ሲሉም አክለዋል። በአዋጅ ቁጥር 248 በ2015 የተሻሻለው የኦሮሚያ የገጠር መሬት አዋጅ ሴቶችን የበለጠ ተጠቃሚ የሚያደርግ መሆኑን የተናገሩት የኦሮሚያ ክልል መሬት አገልግሎት ዳይሬክተር አቶ መልካሙ ቡራዩ ናቸው። በአዋጁ መሰረት አንድ ሰው መሬት የመጠቀም መብት አለው ሲባል መሬቱን በአግባቡ የመጠቀም ግዴታ አለበት ያሉት አቶ መልካሙ፣ የተሰጠውን መሬት ሳይጠቀም ይዞ ከቆየ መንግስት መሬቱን ቀምቶ ለወጣቶች ወይም መሬት ለሌላቸው አሳልፎ ይሰጣል ብለዋል። በሌላ በኩል የመንግስት ይዞታዎችን በመሸንሸን በህብረት ስራ የተደራጁ ወጣቶች የማግኘት መብት እንዳላቸውም በአዋጁ ላይ ተቀምጧል ብለዋል። በዚህም መሰረት በክልሉ አንዳንድ አካባቢዎች ለወጣቶች መሬት በስፋት እየተሰጣቸው እንደሆነ የተናገሩት አቶ መልካሙ፣ ይህ የሚሆነው ግን ባለይዞታዎችን በመንጠቅ ሳይሆን ከመንግስት ይዞታ መሬት ይዘው የማይሰሩትን በመንጠቅ መሆኑንም አክለዋል። እንደ ኦሮሚያ ክልል ከሆነ እንደ ፌዴራሉ የመሬት አዋጅ ሶስት የመሬት ማግኛ ሂደቶች መኖራቸውን የገለጹት አቶ መልካሙ፣ የመጀመሪያው ከመንግስት በነፃ የሚሰጥ መሬት ሲሆን፣ ሁለተኛው በውርስ እንዲሁም በሶስተኛ ደረጃ በስጦታ ብቻ እንደሚገኝ ተናግረዋል። በዚህ መንገድ መሬት ያገኘው አካል ሕጋዊ በሆነ መሰረት መብቱን ያስጠብቁለታል ያሉት አቶ መልካሙ፣ ከዚህ ውጭ የመንግስት ወይም የግለሰብን አሊያም የወል ይዞታን ያለአግባብ የሚይዝ አካል ለመከላከል አዋጁ መውጣቱንም አብራርተዋል። በዓለም ላይ የግብርና ስራን በመስራት ሴቶች 45% ተሳታፊ ናቸው ያሉት ደግሞ የመሬት አስተዳደር ሕግ ባለሙያ የሆኑት አቶ አባይ ደምሴ ናቸው። እንደ ባለሙያው ገለጻ፣ ምንም እንኳ ሴቶች በግብርና ስራ ከፍተኛ ተሳትፎ ቢኖራቸውም መሬትን በባለቤትነት ከመያዝና ከመጠቀም አንጻር ሲታይ 15% ብቻ እንደሚሸፍኑም ገልጸዋል። ከድህነት ለመውጣት በተለይ በገጠር ያሉ ሴቶች የገጠር መሬት ተጠቃሚነት ሊረጋገጥ ይገባል ያሉት አቶ አባይ፣ የተሻሻለው አዋጅ ሴቶችን በተመለከተ ልዩ አንቀጾች አስቀምጧል ብለዋል። ከሌሎች የመሬት አዋጆች ሳይወጡ ለሴቶች ቅድሚያ መስጠት አለባቸው ያሉት አቶ አባይ፣ በተለይ ቀደም ሲል የነበረው አዋጅ ከውርስ የመንቀል ችግርን የቀረፈ መሆኑን ገልጸዋል። ከዚህ ባሻገር አንድ ሰው በባህላዊ መንገድ ከአንድ በላይ ሚስት በሚያገባበት ወቅት የሚያስከትለውን የመሬት ባለቤትነት መብት የሚያስከብር ነው ያሉት ባለሙያው፣ ነገር ግን በክልሎችም ሆነ በፌዴራል መንግስት የገጠር መሬት አዋጅ የመሬት አጠቃቀም የአፈጻጸም ክፍተት እንዳለበትም ገልጸዋል።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
አድማጮቻችን፣ ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።